ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ሳምንት እንደምታስታውሱት የ12ኛ ክፍል መልቀቂያ ፈተናን በተመለከተ የተገኘውን ውጤት ዝቅተኝነት ምክንያቱ ምንድን ነው? በዚህ ዙሪያስ ምን ሀሳቦች ተነስተዋል? ከዚህ በኋላ የነበረብንን ተግዳሮት ወይም ችግርን ፈተን በቀጣይ የተሻለ ተማሪ እንዴት ማሳለፍ ይኖርብናል በሚል ሀሳብ ዙሪያ ከፖሊሲ ጥናት ተቋም የተጠናውን ጥናት መሰረት አድርገን በመጀመሪያ ክፍል ከዶክተር ደሳለኝ አንሲሶ ጋራ ያደረግነውን ውይይት ተከታትላችሁ ነበር። አሁን ሁለተኛውን ክፍል ትከታተላላችሁ። አብራችሁ እንድትቆዩ በማክበር ጋብዛለሁ። አሁን ለምሳሌ የትምህርት ስርዓቱ ዋና ተሸካሚ መምህር ነው። ስለዚህ መምህራን ብቃት እለት እለት መውረድ ካለ fruitful የሆኑ ተማሪዎችን የማውጣት አቅም እየቀነሰ ነው የሚመጣው። ስለዚህ መምህራን ላይ መስራት እንደሚያስፈልግ ያሳየናል። ሌላው አብሮ መነሳት አለበት ብዬ የማስበው ደግሞ የትምህርት ፖሊሲያችንስ አብሮ መታየት የለበትም ወይ የሚልም ነገር ማንሳት ያስፈልጋል እና ጥናቱ በዚህ ዙሪያ ምን አየ?
በጣም ጥሩ። አሁን የትምህርት ፖሊሲ አዲስ ተሻሽለዋል። Roadmap ኡም ላይ ችግሮችን የመለየት ነገርን አድርጓል። ከትምህርት ፖሊሲ አዲስ ተሻሽሏል። በነገራችን ላይ ቀደም ሲል የነበሩትን ችግሮችን ለይቶ በማውጣት ቅድም የምንላቸውን ነገሮችን አሳይተዋል፣ ለይተዋል። ነገር ግን አሁንም ፖሊሲ መኖር ብቻ ሳይሆን የፖሊሲ አፈጻጸም የምንለው ነገር ደግሞ አብሮት ይመጣል። ለምሳሌ የ resource ጉዳይ፣ የ resource ችግር እንዳለ ፖሊሲው በ roadmap ኡ ላይ በደንብ አሳይተዋል። ፖሊሲውም ወጥቶበታል። ግን still ትምህርት ቤት ላይ ስትሄድ resource የለውም። Still ትምህርት ቤት ላይ ስትሄድ facility የለውም። Still ትምህርት ቤት ላይ ስትሄድ የውሃና የማብራት ችግር ይነሳል። Still ትምህርት ቤት ላይ ስትሄድ የመምህራን ብቃት ብለን ስናወራ አጠቃላይ ትምህርት ስርዓቱ ላይ አሁን አንዱ ፖሊሲ address ማድረግ እዛም ላይ በደንብ መታየት ያለበት ማን ነው መምህር መሆን ያለበት፣ ወይም በእኛ ትምህርት ስርዓታችን ላይ አንዱ በደንብ ፖሊሲ ላይ gap አለ ብለን የምናወራ አሁን ባለው ፖሊሲ ላይ ማን ነው መምህር መሆን ያለበት? መምህርነት 12ኛ ክፍል attain ያደረገው ይሄ የመጨረሻ border ላይ ያለው ሰው ነው ወይስ high scorer ነው መሆን ያለበት? ምክንያቱም መምህርነት ሰውን ማልማት ነው ካል high score የሆነው ሰው፣ high score ያመጣው ሰው ልክ medical school ን high score እንዳመጡ እንደሚገቡ ሁሉ መምህርነትን ሰው ወዶት high score ሲያገኝ መምህርነት የሚለውን ነገር እንዲያደርግ የሚል ስርዓት የለንም። አንዱ እሱ ነው። ከዚህ ጋር ምን ይገናኛል? የመምህራን reward የምንለው፣ የመምህራን incentive የምንለው፣ የመምህራን salary የምንለው ደግሞ ይመጣል። High score achieve ያደረገው ያንን እንዳይመርጥ ምን አገኛለሁ የሚለውን ሰው calculate ስለሚያደርግ ማለት ነው። So ምንድን ነው ችግሩ? ፖሊሲውም ላይ gap አለ ብለን ያነሳናቸው ችግሩ አንድ ብቻ ሳይሆን የተገናኘና የተቆላለፈ መፈታትም ግን የሚያስፈልግ ችግሮች ናቸው። መምህራን ልማት ላይ በደንብ መስራት፣ የመምህራን ብቃት ላይ በደንብ መስራት፣ ማን መምህር መሆን አለበት የሚለውንም ጭምር በደንብ የማስባት አሁን ትምህርት ሚኒስቴር በየጊዜው አሁን recently እያደረጋቸው ያላቸው ተሞክሮዎች ወይም innovation ኖች አሉ። ልክ አንዱ መሆን ያለበት አሁን አንዱ መሆን ያለበት ማን ነው መምህር መሆን ያለበት? Okay፣ ያንን ሲሆንስ የመምህሩ reward ምንድን ነው? Incentive ምን መሆን አለበት? Salary ው ምን መሆን አለበት? በተለየ መልኩ treat መደረግ ካለበት treat መደረግ መቻል አለበት። ምክንያቱም የምትወደውን ስራ የምታገኘው ነገርም ጭምር አንዳንድ ጊዜ እንድትወስን ስለሚያደርግ ማለት ነው። ምንድን ነው የምትወደው የሚለው ድሮ medical school ን ሰው መግባት በጣም እንትን ነው። አሁን these days ምናልባት medical school still በጣም ብዙ ተማሪዎችን ይቀበል። ልክ እንደዛው ከፍተኛ ውጤት ያመጡ እንትኖች ምንድን ነው 12ኛ ክፍል የጨረሱት ወደ መምህርነት እንዲመጣ የሚያደርግ ፖሊሲም አሰራርም የሚጋብዝም environment መፈጠር መቻል አለበት። እሱ ላይም gap አለው ማለት ነው። ይሄ እንትን አለ። ትምህርት ሚኒስቴር አሁን TDP የሚባል ፕሮግራም አለ፣ የ teachers development program የምንለው ማለት ነው። እሱን ይሞክራል። ግን እሱ በቂ እንዳይደለ በእኛም ጥናት ላይ በደንብ ያሳያል። ብቃትን ማጎልበት፣ teacher ኦችን train ማድረግ፣ capacity ያቸውን build ማድረግ፣ on job training የምንለው ማለት ነው ያሉትን መምህራኖች እነዚህን capacity በጣም build ማድረግ ያስፈልጋል። በደንብ filter out እንዲሆን ማድረግ ያስፈልጋል። መምህራን ራሱ ማብቃት የምንለው ማለት ለሚያስተምሩት ኮርስ ማብቃት የሚለው ነገር በደንብ እንደሚያስፈልግ ጀምሮታል ትምህርት ሚኒስቴር። ግን massive የሆነ ስራ እዚህ ላይ መስራት ያስፈልጋል። Like አሁን ኮሪደር ልማት ላይ በጣም ትላልቅ ስራዎች በአጭር ጊዜ እንደተሰራው ሁሉ the same አይነት attention ኮሪደር መሆን ካለበት ሁለተኛው ትምህርት ሴክተር መሆን አለበት። ምክንያቱም ለ economic፣ ለማህበራዊ፣ ለ political stability ጭምር ያ ሴክተር በጣም ወሳኝ ስለሆነ ማለት ነው። ቅድም አንተ የምትላቸው ወጣት ቅድም የምትለው 60 ምናምን percent የሀገሪቱ ህዝብ ወጣት ነው ብለን የምንለው ከዛ ሴክተር እዛ ላይ ሰርተሃል ማለት፣ ሰው ላይ ሰው ማልማት ላይ ትልቅ ትኩረት ሰርተሃል ማለት ሌላውም ልማት አብሮ የሚመጣ ስለሆነ ማለት ነው። Second corridor እዛ ቢሆን ትምህርት ላይ ቢሆን ብለናል።
በዛ ወሳኝ ነው። በጣም ወሳኝ ነው፣ ወሳኝ ነው። የኮሪደር ልማት እያንዳንዳችን ያስፈልገናል። አእምሯችን ላይ መስራት አለብን። ብዙ ብዙ የለወጠው ነገር አለ። አብረን እንግዲህ ማንሳት ካለብን ነገር አንዱ እንግዲህ የሚመለከታቸው ተቋማት አሉ በዚህ ዙሪያ ላይ ሊሰሩ የሚገባ ከትምህርት ሚኒስቴር ጀምሮ። ስለዚህ እናንተም ኃላፊነት አለብን ብላችሁ ነው ይህን ጥናት ያጠናችሁት። የተወሰኑ በዚህ ላይ መነጋገር ወደ dissemination ከመውጣቱ በፊት ይህ ጥናት የተነጋገራችሁበት መድረክም እንደነበረ highlight አድርገኛል ወደዚህ ውይይት ከመግባታችን በፊትና ምን ምላሽ ተሰጠ? ምን recommend፣ ምን ሀሳብ ተጨመረላችሁ በዚህ ላይ?
በተለይ
እንትን እንዲሁም ማለት ነው ሁሉም ማህበረሰብ ክፍል ለዚህ ኃላፊነትም ስላለው ብዬ ነው።
በተለይ አሁን አንደኛ ከግንዛቤን ከማስተካከል አንጻር አንዱ የተነጋገርነው ሰፋ ያለ discussion ያደረግነው ትምህርት ሚኒስቴር ሚኒስቴሮቹ ባሉበት፣ የፈተናዎች ኤጀንሲ ዳይሬክተሮቹ ባሉበትና የኢትዮጵያ ትምህርት ባለስልጣን ዳይሬክተሮቹ ሁሉም እና እዛ ያሉት ባለሙያዎችን ባሉበት discuss ያደረግነው፣ የእኛም ተቋም ተመራማሪዎች፣ የዚህ ጥናት ተመራማሪዎች እና የእኛም ተቋም የበላይ አመራር ባሉበት discuss ያደረግነው ነገር ይህንን በግልጽ ማውራት ነበር። ትምህርት ሚኒስቴር ሊያውቀው ይችላል የተወሰነውን ነገር፣ ግን ማህበረሰቡ አያውቅም። የትምህርት ማህበረሰቡ ስለማያውቅ ይህንን ከግንዛቤ ውስጥ እንዲገባ ማድረግ የሚለው ነገር አንዱ የደረስነው consensus ነው። ሁለተኛ ቅድም የምንለው trend ን በደንብ አልተነገረም፣ በደንብ አላሳየም። ምክንያቱም ያን trend ከ60% ወደ 40%፣ ወደ 3% ሳይሆን የመጣ ነው፣ ከ11% ወደ 3% ነው የመጣ ነው የሚለው ነገር በራሱ ተስፋ መቁረጥ የሚለው ነገር፣ hopeless የመሆን የምንለው ነገር፣ ወላጁም ተማሪውም hopeless እንዲሆን ያደረገ ነገር ስለሆነ እሱም በደንብ ምንድን ነው የምትለው psychological advocacy በደንብ መሰራት እንዳለበት ወይም ሳይኮሎጂ ላይ ስነ ልቦና ሕክምና ላይ በደንብ መሰራት እንዳለበት። ስነ ልቦና ማከም ብለን ስናወራ ሐኪም ቤት መሄድ ሳይሆን ስነ ልቦናውን በደንብ በልጆቹ ላይ ነው ማለፍ ትችላላችሁ። ያለፈው ቁጥር ከዚህ እስከዚህ ነው። እነዚህ ምክንያቶች ደግሞ ከነዚህ ጋር በደንብ ከተሰራ፣ በደንብ እንትን ከተደረገ፣ በደንብ ከተዘጋጃችሁት፣ ትምህርት ቤቱ በደንብ support ካደረገ ማለፍ ይቻላል የሚለውን ነገሮችን በደንብ advocacy መሰራት እንዳለበት፣ ፈተና ሲደርስ አንድ ወር ምናምን 2 ወር ሲቀር ሳይሆን ይሄ ቅደም የምንለው የስነ ልቦና ዝግጅት የሚያስፈልገው ከመጀመሪያ like ተማሪዎቹ 10ኛ ላይ፣ ዘጠነኛ ላይ፣ 11ኛ ላይ፣ 12ኛ ክፍል እያንዳንዱ ዓመት ላይ ነው እየተዘጋጀ የሚመጣ። አንድ ወር የፈተና 3 ሳምንት 2 ሳምንት ሲቀር እንደዚህ ያደረግኩ ብለን በሚዲያ ምናምን የምንሰራው show እሱ show ነው። ትክክለኛውን ስራ መስራት እንዳለብን በደንብ ይህንን ተግባብተናል። ይህን በደንብ ስፋት ተነጋግረናል። ይህም በጣም publicly ም disseminate ሲደረግ በዚህ ላይ በውጤቱ ላይ በጣም ተግባብተን ነው እና ትምህርት ሚኒስቴርም በራሱ በኩል ያጠናቸው ጥናቶች አሉ፣ የእኛም ጥናት አለ። Almost ሁለታችንም ያጠናናቸው ጥናቶች align እንደሚያደርጉ በደንብ ተነጋግረንበት ነው ወደ dissemination ያቀረብነው ማለት ነው። በ dissemination ኑም ላይ የነበረው ግንዛቤ ይሄንን ነበር። Public perception የምንለው ነገር በጣም ወሳኝነት አለው። ተማሪው ራሱ ከ60% 40% 3% ካለፈ እኔም አላልፍም የሚለው ነው። No፣ ከ60 ሳይሆን ከ11 ወይም ከ10% ነው ወደ 3% የወረደው። ለዚህም ደግሞ አንድ ምክንያት ነው። አንድ ምክንያት ብቻ አይደለም፣ number of factor ኦች ናቸው። ከ factor ኦቹ አንዱን ተማሪው በራሱ ከተዘጋጀ ማለፍ የሚችለው ተማሪ ስል ለማለፍ እጅግ ሰፊ እድል እንዳለ በደንብ ማወቅ እንዳለብን ይሄንን ነው የተነጋገርነው ማለት ነው።
አሁን ከስድስተኛና ስምንተኛ ክፍል ተማሪዎችን ሳይቀር አሁን መንግስት ከትምህርት ቤታቸው ውጪ እንዲፈተኑ አድርጓል። በራሱ በትምህርት እዛው ትምህርት ቤታቸው በአስተማሪዎቻቸው ከተፈተኑ ሌላ ውስጥ ለውስጥ የሚሰሩ እንትኖች እንዳሉ ስለዚህ ተማሪዎቹን ከትምህርት ቤታቸው ጠዋት ላይ በሰርቪስ ጭነው እዛ ላይ ያደርሳሉ። የሚፈትኗቸው ሌላዎች ናቸው፣ አይታወቁም። በየቀኑ ነው ይሄ አንድ 12ኛ ክፍል ላይ ሲደርሱ ልጆቹ ከልጅነታቸው ጀምሮ እንዲለምዱ የማድረግ አቅም አለው። ስለዚህ እንደ አንድ መታየት ያለበት ብዬ ነው የማምነው።
ትክክል ነው። በነገራችን ላይ እዚህ ላይ ትንሽ ለመጨመር አንተ ያነሳው ነገር ነው። አንዱ አሁን እንደ ሀገር የወደቅንበትን እንትን ለማለት ከላይ ተጀመረ 12ኛ ላይ። Okay፣ አንዳንድ ጊዜ ሁለቱም መንገድ ሊሰራ ይችላል። አይታው ከላይ መጀመሪም ከስር ደግሞ እያስተካከልክ መሄድም፣ ከስር እያስተካከልክ የምትሄድበት መንገድ በጣም ረዥም የሚሆን ከሆነ ከስርም ከላይም dual ወይም መጀመር ያስፈልጋል። አሁን የኛ ሀገር ከሁለቱም አሁን ከስርም ከላይም የተጀመረበት ነው። Still ግን ከስር የጀመርንበት አጀማመር በቂ አይደለም። ከስር ምለን ይሄ ከ lower grade አሁን ትምህርት ስርዓቱ ምንድን ነው መሰለህ፣ ከክፍል ወደ ክፍል መሻገር፣ Enrollment ማለት ምን ያህል ተመዘገበ፣ ምን ያህል ለትምህርት የደረሰ ልጅ አለ፣ ምን ያህሉ ተመዝግበዋል። እሺ graduation gown እሱ ላይ ነው ትኩረት አድርጎ የሚሰራው። እሱ ላይ ሳይሆን መስራት ያለብን አንድ ተማሪ አንደኛ ክፍልን፣ ሁለተኛ ክፍልን፣ ሶስተኛ ክፍልን ከክፍል ወደ ክፍል ሲሻገር ምን የዛን ክፍል ላይ ማግኘት የሚገባውን እውቀት እና ብቃት እና attitude ምን ያህል የተማሪው shaped ሆነዋል የሚለውን ነገር ነው መገምገም ያለበት። Learning outcome የምንላቸው እሱ ስለሆነ የመማር ውጤት የምንለው learning outcome በአማርኛው literal ስንል የመማር ውጤት ወይም ለትምህርት ውጤት ለመማር ውጤት ብለን የምናወራውን learning poverty ውስጥ እንዳለን በደንብ ያሳያል። Sorry፣ ዘጠነኛ ክፍል ተማሪ ሆኖ ማንበብ መጻፍ የማይችሉ እንዳሉ ውጤቶቻችን ያሳያል። ማንበብ መጻፍ የማይችሉ የ learning poverty የምንለው እሱን እስካልተፈታ ድረስ ይሄ ነገራችን በጣም ለረዥም ጊዜ ይቆያል እና እሱን ለመስራት ደግሞ ቅድም የምንለው ከትምህርት ቤት መሰረተ ልማት፣ ከመምህራን ልማት፣ resource መጽሐፍትን ጭምር እንደማለት ነው። Library፣ እነዚህ ላቦራቶሪዎች በደንብ equipped መሆን መቻል አለበት እና እዚህ ላይ የትኛውም resource ከ budget allocation ም ስናወራ የ budget allocation ም በዚህ ላይ የሚኖረው ክልሎችም ከላይም ባጀት ሲመደብ የ pro-poor sector የምንለው አንዱ education ነው። እሱ ላይ የሚኖረው budget allocation ራሱ ከሌሎቹ በተሻለ መታሰብ መቻል አለበት።
ጤና ላይ እና Military ላይ cost እንደምናደርገው ከፍተኛ ወጪ ያለብን እነሱ አካባቢ ይመስለኛል።
ትምህርት ላይ።
ስለዚህ እዛ ላይ የሚደረገው ወጪ ትምህርት ላይም በከፍተኛ ሁኔታ መታሰብ እንዳለበትም recommend ያደርጋል። ምናልባት አሁን ይህ ጥናት እንግዲህ በጣም ሰፊ የሀገራችንን ክልል ያካተተ ነው። በተቻለ መጠን gap ሊኖርበት ይችላል። ያም ደግሞ ምናልባት በ percent ሲቀመጥ ዝቅተኛ ይሆናል ብዬ ገምታለሁ። ምን challenge ገጠማችሁ? አሁን ጥናት መቼም በሚጠና ሰዓት ምን ክፍተት፣ ምን challenge ተፈጠረባችሁ? ያን challenges እንዴት ከጥናቱ ጋራ ለመፍታት ከተመራማሪዎቹ ጋር በመነጋገር ለመፍታት የሄዳችሁበት መንገድስ ምን ይመስላል?
ያ አንዱ የገጠመን challenge በነገራችን ላይ እንደ ሀገርም ያለብን data ነው። ቀደም 10 ዓመት data ን ለማግኘት ረዥም ሰዓት ወስዶብናል። 10 ዓመት data ን ለማግኘት ረዥም ሰዓት ወስዶብናል። አሁን ይህን ጥናት ዛሬ አይደለም ማውራት የነበረብን፣ ገብቷል። እኛ የነበረን የዛሬ ዓመት መግቢያ ላይ ነበር። የ10ኛ ክፍል የ12ኛ ክፍል ፈተና የምናገኝ ከፈተናዎች ኤጀንሲ ነው። የራሱ የፈተናዎች ኤጀንሲ ጋር ደግሞ ተያይዞ system ኡ disabled ይሆናል። Database ኡ እዛ ስላለ data በፈለግከው ጊዜ፣ በፈለግከው ሰዓት፣ በፈለግከው ወር የማግኘት እንትኑ አንዱ ትልቁ
ማንም የማህበረሰብ ክፍል ግን የማግኘት መብት እኮ አለው።
Public Public good ነው።
Data ዎችን publicize መደረግ
ምክንያቱም private information ኑ hide ይደረጋል እንጂ ሌላው ነገር public good ነው እና እሱ ላይ ትልቅ challenge አንዱ ተግዳሮት ገጥሞን የነበረው እሱ ነው። እሱን through time በ discussion system ኦቹም አንዳንድ ጊዜ system ኦቹን disable የሚሆንበት ምክንያት ከፈተናው security ጋራ ፈተናው የቀረበበት ወቅት ላይ ነበር። የባለፈው ዓመት ፈተና የቀረበበት ወቅት ላይ መረጃ ስንሰበስብ ስለነበረ ለሌላው system ኡን secure ለማድረግ disabled ሆኖ ነበር። System ደግሞ አንድ ተበላሽቶ ነበር። እነዚህ ነገሮች ጊዜ ወስደዋል። ሁለተኛ travel አድርገ አንዳንድ ክልል ስንሄድ ትምህርት ቤቶቹ ላይ አንዳንድ ትምህርት ቤቶች ትምህርት ሲያስተምሩ አላገኘናቸውም ነበር። ምንድን ነው ብለን data ለመሰብሰብ መምህራኖችን ለማግኘት ምናምን መምህራን አካባቢ ላይ የሚደረገውን interview ለማድረግ challenge ገጥሞን ነበር። የ3 ወር የ4 ወር ምናምን ደሞዝ አልተከፈላቸው። Okay፣ ለምን? አዳዲስ ክልሎች በመፈጠራቸው ምክንያት ባጀት እጥረት ገጥሞን ትምህርት ማስተማር system ውስጥ የለም። Okay፣ ይህ አሁን በጣም ትልቅ challenge ነው። ሌላ ጥናት የሚያስፈልግ ነው። Okay፣ ተማሪው መምህሩም ትምህርት ቤት አይመጣም። ትምህርት ቤቶቹ almost ስራ ላይ አልነበሩም፣ ግን የፈተና ጊዜ ቀርበዋል። መምህራኖቹም ለዛ አይነት እንትኖች ለ interview ስንፈልግ challenge ነበረው። Okay፣ ደሞዝ ምንድነው salary፣ ይሄ ሁሉም ክልል አይደለም፣ የተወሰነ ክልሎች አዳዲስ ክልሎች አካባቢ ላይ ነው በተለይም እነዚህ ነገሮች የገጠመንና so አንዱ እሱን data ማግኘት በጣም መምህራኖችን ማግኘት ሁለት ሶስት ጊዜ መረጃ ሰብሳቢዎች ማመላለስ ያስፈልጋቸው ነበር። ያንን አድርገናል እና እሱ ራሱ አንዱ challenge ነው። ምክንያቱም ሌላ ጥናትም የሚያስፈልገው አልተዘጋጁም። እነዚህ ልጆች እኮ ሊፈተኑ ነው። Portion coverage ም አልተደረገም። የሚገርም ነው። አሁን ሊፈተኑ ነው። መምህራኖቹ ደግሞ salary አልተከፈላቸውም። ይህም በጣም ትልቅ እንትን ነበር አንዱ። ሌላኛው ደግሞ የ security ሁሉንም አሁን ቀደም የምንለው አማራ ክልልን አልገባንም data ለመሰብሰብ የ security issue ስለነበረ፣ አንዳንድ አካባቢ ደግሞ የኦሮሚያ ክልሎችንም ቀጥታ security issue ስለነበረ ገብተን data መሰብሰብ ያልቻልንባቸው challenge ኦች ነበሩን። እነዚህ በጣም ጎላ ብለው የታዩ challenge ኦች ናቸው።
በጣም አመሰግናለሁ። እንግዲህ አሁን ወደ recommendation ኑ እና ወደ ተሰጡት እንግዲህ ለ policy brief በሚመጡ ሰዓት የተሰጡ ሀሳቦችና conclusion ኖችንም አሁን ማንሳት አለብን ብዬ አምናለሁ። እና እንግዲህ ትምህርት ሚኒስቴር በአዲሱ የትምህርት የፈተና ስርዓት ከጥናታችሁ ላይ እንደተመለከትኩት በፈረንጆች አቆጣጠር ስለተቀመጠ በ2022 የተፈተኑ ተማሪዎች ቁጥር 896,250 ይላል። ከዛ ውስጥ ያለፉ 30 ሺዎች ናቸው። በ percent ሲቀመጥ 3.3% ነው። ከዛ በቀጣይ ዓመት ደግሞ 2023 845,099 ተማሪዎች ተቀምጠው 27,267 ተማሪዎች ናቸው ያለፉት። በ percent ሲቀመጥ ደግሞ 3.2% ብቻ እንደነበረ ያሳያልና ይሄ ነገር አሳሳቢ ነው፣ ብዙ ማሳለፍ አለብን የሚል፣ ከዚህ በተሻለ ቁጥር ማለፍ አለባቸው ተማሪዎች፣ በብቃት ማለፍ አለባቸው ወደሚለው ሀሳብ ስለሆነ የምንመጣው፣ ይሄንን ቁጥር አይተን እንደ ሀገር ይሄ ጥናት ምን recommendation ሰጠ፣ ምን ተጨባጭ ነገሮችንስ ከዚህ ተነስተን የሚመለከታቸው አካላት መስራት አለባቸው የሚለውን ነገር እንደ ማጠቃለያ እናድርገው።
በጣም አሪፍ። ስለዚህ ወደ መደምደሚያው እና ወደ recommendation ኑ እንሂድ ማለት ነው።
ይቻላል።
መደምደሚያው ላይ ስናይ ያው ውጤቱን በደንብ ጎላ ብለን ስናይ ወይም ቀረብ ብለን ስናይ በጣም እንዳልነውም በህብረተሰቡ ውስጥ እንዳለን ግንዛቤ ሳይሆን በመቀነሱ መውረዱ አለ፣ ግን እንደተባለው እንደተገነነው አይደለም የሚለው አንዱ እሱ ነው። ሌላኛው አዲሱ ፈተና አሰጣጥ ስርዓት ለዚህ ለመውረዱ contribute አድርጓል፣ cheating ን በመቀነስ። አዲሱ ፈተና አሰጣጥ ስርዓት ደግሞ በጎ ጎኖችንም አምጥተዋል። Cheating መቀነስ ራሱ አንዱ በጎ ጎን ነው። ጎበዝ ተማሪ በራሱ ላይ እንዲደገፍ የሚለውም እንዲተማመን የሚለውን ነገሮችንም አምጥተዋል። ከዚህ ባለፈ ደግሞ የራሱንም challenge ኦችን አሳይተዋል። ለምሳሌ logistic፣ transport፣ adaptation፣ anxiety፣ hopeless የሚያሉትን ነገሮችንም ይዞት መጥተዋል። እነዚህ አሁን መደምደሚያዎች ናቸው። አጠቃላይ school የትምህርት መሰረተ ልማትም ጭምር ደግሞ በጣም ወሳኝ ናቸው። ከቦታ ወደ ቦታ equity የምንለው ነገር እንደሌለ በደንብ አይተነዋል። የትምህርት አሁን ይሄ ፈተናው ያሳየን በአጭሩ ስንደመድመው ፈተና ያሳየን ምን ያህል በትምህርት ስርዓታችን ላይ ወድቀናል ወይም gap አለን የሚለውን ነገር ነው ያሳየን ማለት ነው። በቃ የመደምደሚያው እሷ ነች የምትሆነው። ከዚህ በመነሳት በአጭር ጊዜና በረዥም ጊዜ መሰራት ያለባቸው የምክር ሀሳቦች policy recommendation የምንለው አንዱ አሁን ዘንድሮ ለተማሪዎች ሊፈተኑ ነው። Still አሁን በቀሩ ቀናትም ተማሪዎች ይሄ psychologically በደንብ ይሄ ሳይኮሎጂ ላይ በደንብ እንትን ስላለ፣ psychological የስነ ልቦናዊ ተጽዕኖ የምንለው ነገር በጣም በተማሪዎች አካባቢ ላይ በደንብ በወላጆችም አካባቢ ላይ የተፈጠረ ስለሆነ ትምህርት ማህበረሰቡ፣ መምህራኖቹ፣ የክልል ትምህርት ቢሮ ኃላፊዎች፣ ወላጆችም ጭምር ማድረግ የሚገባቸው ልጆቹ ማለፍ እንደሚችሉ psychological advocacy መሰራት መቻል አለበት። ይሄ ለዚህኛውም ለሌላም ጊዜ በተከታታይ መሰራት ያለበት ነገር ነውና ያለውንም exposure ኡ ምን መሆን እንዳለበት dorm ሲሄዱ፣ ዩኒቨርሲቲ ሲገቡ፣ አሁን ትምህርት ሚኒስቴር ሁለቱም ነው እየተጠቀመ ያለው፣ ኦንላይንም እያደረገ ነው። Infrastructure ኡ በተዘጋጀበት still ዩኒቨርሲቲዎች መሄዱም እንደተጠበቀ ነው። ይሄ ሊቀጥል ይችላል ለተወሰኑ ዓመታት። ለዚህ ማዘጋጀት የሚባለው አንዱ እሱ ነው። ማዘጋጀት መቻል አለበት። Support system የምንለው ማለት ነው። Support system ኡ በ psychological፣ በ tutorial፣ ለፈተና እንዲዘጋጁ የመምህራን ተማሪዎችን በማዘጋጀት content ን cover በማድረግ ማዘጋጀት መቻል አለበት። ያ ከሆነ በቂ የሆነ ዩኒቨርሲቲ ውስጥ መግባት የሚገባቸው ቁጥሮችን እናገኛለን። አንዱ እሱ ነው። ሌላኛው መሰራት ከሚገባቸው ነገሮች አሁን ምን ይገናኛል? Interest ም የተማሪዎች motivation የወረደ ነው ብለናል። ማህበረሰቡ በትምህርት ላይ ያለውን economic and social value of education ወድቋል ብለናል። ለዚህ ደግሞ ገበያው፣ የስራ ገበያው merit based እንዲሆን ማድረግ መቻል አለብን። Still እኮ አለ ፍንጮች፣ ግን ከዛ ይልቅ ጥናቶች እኛም ጋር ያለው የሚያሳየው በ connection፣ በ social connection መተዋወቅና ትልቅ አራት ነጥብ ወይም higher achiever መሆን የትኛው ነው የሚለውን experimental አይነትም ተጠንቶ የሚያሳየው more social connection ያለው ሰው more labor market ላይ hired መሆን opportunity አለ የሚለውን የእኛዎች ጥናቶች ያሳያሉ። ያ ከሚሆን more academically better perform የሆነው፣ academically better score ያደረገው ሰው እሱ ወደ labor market መምጣት አለበት። ይሄ merit based መሆን አለበት። እዙ ላይ መሰራት መቻል አለበት። አሁን ይሄ ምን ይዞ ይመጣል? ተማሪው motivated እንዲሆን፣ መምህሩ motivated እንዲሆን። እሱ ብቻ አይደለም፣ የ incentive package ኡ economic value ንም ለመቀየር የተማረ ሰው ለምንለው economic value ሰው እንዲሰጠው incentive package ኦቹም ጭምር በደንብ ማለያትና መሰራት መቻል አለባቸው። ይሄ አሁን reform nationality እየተሰራ ያለው ሪፎርም አለ። ሪፎርሙ ውስጥ ላይ በደንብ መካተት ያለበት ይሄ ለተማረ ሰው ወይም ሰው ባለው ዝግጅት መከፈል የሚገባውን ነገር በደንብ address ማድረግ አለበት ብለን እንመክራለን። እና
አሁን እዚህ ጋር ምናልባት አሁን digital strategy 2025 ተዘጋጅቷል እንደ ሀገር። ስለዚህ ወሳኝ ነው። የተማረ ማህበረሰብ መፍጠር ወሳኝ ነው። የተማረ ማህበረሰብ ብቻ ሳይሆን ብቃት ያለው የተማረ ማህበረሰብ መፍጠር። ስለዚህ digital strategy ውን 2025 ተግባራዊ ለማድረግ እንደ ሀገር እየተሰራ ያለ ነገር አለ። ስለዚህ ከዚህ ከከተማ እስከ ገጠር ድረስ simple የሆነ ቴክኖሎጂዎችን በመጠቀም ተማሪዎችን መድረስ ግድ አስፈላጊ ነው። ስለዚህ digitalize የሆነች ኢትዮጵያን ከፈጠርን ተማሪዎች በቀላሉ ፈተናም ሊፈተኑ ይችላሉ፣ ጥናትም ሊያጠኑ ይችላሉ። ስለዚህ ይህንንም ታሳቢ ያደረገ ነው ብዬ ነው የማምነው ጥናት።
ትክክል። እሱ ላይም አንድ recommendation አለ። በተለይም የፈተና የት ይውሰዱ የምንለው ዛሬ ባትቀይረው በጣም አሁን የምንለው travel አድርጎ እንትን ማለታቸው የዩኒቨርሲቲ መምህራኖችን ፈተና ለመፈተን travel ያደርጋሉ፣ ተማሪዎች travel ያደርጋሉ። Cost አለው። ይሄ አሁን ሁሌም ከምታወጣ one time investment የምንለው ትምህርት ቤቶቹ high school ኦች እኮ ሁሉም ገጠር corner ላይ አይደለም ያለው፣ እንትኖች አሉ ወይ ወረዳ ከተማ ላይ ወይ ከተማ የሚመስልበት ቦታዎች ላይ ነው high school ያለው። ወደፊት expand ሊያደርግ ይችላል access ጋር ተያይዞ። ግን አሁን ባሉት high school ኦች ላይ smarter የሆኑ ቴክኖሎጂዎችን ብትጠቀም፣ more innovative ቴክኖሎጂዎችን ብትጠቀም፣ አንደኛ ስርቆትን ለመቀነስ ምንድን ነው ማድረግ ያለብህ መሰለህ? Surveillance ካሜራዎችን፣ biometry ን፣ አሻራን፣ አንተ እኔን ፈተና እንዳትፈተን ተማሪዎቹ ከፈተና ከመፈተናቸው በፊት biometry ያቸውን ትወስዳለህ፣ አሻራቸው ምናምን ትወስዳለህ፣ ካሜራ ታዘጋጃለህ። እንደዚህ አይነት ነገሮች እኮ ሌሎች ሀገሮችም ላይ እኛም ለሌሎች training ኦች ተፈትነን እናውቃለን። በእኔ ኮምፒውተር ሌላ ሰው እንዳይፈተን already ቀድሞ የኔ ID ምኔ ምኔ ይወሰድና ፈተናው ቀን ኦንላይን ኮምፒውተር ላይ ሆኜ እፈተናለሁ። እኔ ነኝ ወይስ አይደለም የሚለውን ነገር already biometry ተወስደዋል። Surveillance ካሜራው ላይ አለ። ያንን ካደረገው ስርቆቱንም ይሄ ማጭበርበርንም ሁሉንም ነገር manage ማድረግ ትችላለህ። So long term በእነዚህ ዙሪያዎች ላይ ጊዜ መውሰድ አለበት። የ digitalization ኑ ጋር አንዱ የሚገናኘው እሱ ነው። እሱን አንዱ recommendation ነው። ሌላኛው ምናልባት በጣም critical ኡ ከ lower level ተጀምሮ በደንብ መሰራት መቻል አለበት። Lower level ተጀምሮ ካልተሰራ አሁን የምናያቸው ችግሮች፣ እንደ ሀገርም የምናያቸው ችግሮች፣ ይሄ instability፣ political instability፣ ይሄ ስራ ፈጠራ ላይ በጣም weak መሆን፣ competent አለመሆን የምንላቸው ችግሮች በሙሉ እየባሱ ነው የሚመጡት። So lower level ላይ competent እንዲሆኑ፣ skill እንዲኖራቸው፣ knowledge እንዲኖራቸው፣ behavior ኣቸውም attitude ኣቸውም shaped የሆኑ ዜጎችን ከመፍጠር አንጻር early grade ላይ ወይም ECD የምንለው lower level grade ላይ በደንብ መሰራት መቻል አለበት። ከዛ ጀምሮ መሰራት መቻል አለበት። ለ graduation፣ ለክፍል ለክፍል፣ ከክፍል ወደ ክፍል፣ ለ enrollment ብቻ ሳይሆን ለ learning outcome ትምህርት ስርዓቱ የቆመ መሆን መቻል አለበት የምንለው በጣም critical የሆኑ recommendation ኦች ናቸው። ምናልባት የቀረ ነገር ካለ።
በጣም አመሰግናለሁ። እንግዲህ በጣም ትልቅ ሀሳብ ነው ያነሳነው። በሁለት ክፍል ነው። ውድ ቤተሰቦቻችን የሚፈልጉት ሀሳብ ነው። ተማሪዎቻችን፣ ልጆቻችን successful እንዲሆኑ እንፈልጋለን። ነገር ግን የትምህርት ስርዓቱ ሊያግዘን ይገባል። በትምህርት ስርዓቱ ላይ ያለው ሀገራዊ ወሳኝ የሆነ ትኩረት ያስፈልገዋል። እንደ መንግስትም፣ እንደ ሚኒስቴር ተቋምም፣ እንደሚመለከታቸው እያንዳንዱ የሚያስተምሩ ትምህርት ቤቶች ዝቅ ብለን ድረስ ያሉትን የሚያነቃ ጥናት ነው ብዬ ነው የማምነው። ስለዚህ በዚህ ላይ የሰራችሁትንም ተመራማሪዎች ሳናደንቅ አናልፍም። እንግዲህ በርካታ ተመራማሪዎች የተሳተፉ መሰለኝ።
እውነት ነው።
Almost
ወደ 10 አካባቢ።
እንግዲህ data ለመሰብሰብ ራሱ ብዙ ሄዳችኋል።
10 አካባቢ።
አዎ፣ እነሱንም ማመስገን ያስፈልጋል። የአዲስ አበባ ዩኒቨርሲቲ
ከአዲስ አበባ ዩኒቨርሲቲ ሁለት ፕሮፌሰር አማራ እና ዶክተር በላይ ሀጎስ ሁለቱ አሉ። የቀሩት ወደ ስምንት አካባቢ ተመራማሪዎች ከዚህ ከፖሊሲ ጥናት ኢንስቲትዩት ነው።
በጣም እናመሰግናለን። ለማንኛውም እንግዲህ ውድ ቤተሰቦቼ ይህንን ጥናት በተመለከተ ጥናቱን ማየት access ማድረግ እንፈልጋለን የምትሉ የፖሊሲ ጥናት ተቋም website ኦች ላይ በርካታ ጥናቶች አሉ። ከነዛ ውስጥ ይህንም ጥናት ታገኛላችሁ። ጥናቱን access አድርጋችሁ ማየት የምትችሉበት አጋጣሚ አለ። እንግዲህ ዲጂታል ኢትዮጵያን በመመስረት ሂደት ውስጥ እንደዚህ አይነት መረጃዎች ፊት ለፊት እንድናገኛቸው ያግዘናል። ጥናትና ምርምሮች ደግሞ ሀገራዊ ጥቅም አምጥተው ከ shelf ላይ ወርደው ህብረተሰባችንን መቀየር የሚችሉት በዚህ መልክ ስንሄድባቸው ነው ብዬ ነው የማምነው። ዶክተር ደሳለኝ አንሲሾ ከፖሊሲ ጥናት ተቋም ከፍተኛ ተመራማሪ ነው። ውድ ጊዜውን ሰጥቶ ዛሬ በዚህ ሀሳብ ላይ እንድናወራ እድሉን ስለሰጠን ከልብ አድርጌ አመሰግናለሁ። እናንተም አብራችሁን ስለነበራችሁ ውድ ጊዜያችሁንም ስለሰጣችሁን ከልብ አድርጌ አመሰግናለሁ። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።